አላህ በራሱ በኩል የራሱን ፍርድ ይስጥ እንጂ እንደ ኢትዮጵያ እነዚህ ነገራቶች መደረጋቸው በጣም ደስ ይላል።
ሙቤ እንኳን ደስ አለህ ሙቤ።
እንኳን ደስ አለ ካሊድ፣ ማሻአላ ሀቢቢ ሐያከላ፣ እንኳን ደስ አላችሁ። ወላሂ በጣም መብሩክ እያልኩ ያለ
እንኳን ደስ አለህ፣ ለፍተሃል አንተ፣ እንኳን ደስ አለህ። ላሊባንም እንኳን ደስ አላችሁ ሁላችሁም።
እንኳን አብሮ ደስ ያለን፣ ጀዛከላ።
እንኳን አብሮ ደስ አለ። አሪፍ አሪፍ።
እኔ እኮ ቅድም ፎቶ ሰርቼ አዘጋጅቼ የተፈረደበት ብዬ ይኸው ይሄን አስመስዬው ወንጀለኛው ከነካቴናው የሞት ፍርድ ብዬ አያችሁ እና አልሐምዱሊላህ ተዘጋጅቼ ነው የመጣሁት። ወላሂ ደስ ብሎኝ ነበር።
ችሎቱ ላይ ነበርኩኝ፣ ችሎቱ ላይ ነበርኩኝ።
ቀን እኮ share አድርገን ነበር። ቀን እኮ ዜና ሲተላለፍ share አድርገናል። አንተ የሆነ ጉዳይ ላይ ነበርክ።
አልሐምዱሊላህ።
አልሐምዱሊላህ። እስኪ ንገረን ባለ ነበር።
ይሄ ፍርድ መቀጠል አለበት። ይሄ ፍርድ መቀጠል አለበት።
ቆይ ነበርክ ፍርድ ቤት?
እ?
አይ ነበረ መሰለኝ።
አይ እኔ ፍርድ ቤት ነበር።
እሱ ነበር። እስኪ ላሊማ ነበርክ?
ላሊማን ጠይቅ። ላሊማ ያው ቅርብ
እስኪ ንገረን በአላህ አንዴ ልስማው እንዴት እንደነበረ ምናምን።
አረ በጣም የሚገርም ነው። ያው ዳኞቹም ያነበቡት የክሱም ይዘት ባለፈው እኔ ያኔ የመጀመሪያ ቀን ቪዲዮ እንደዚህ በሰራሁት ሁኔታ ነው እና ትላንትና የክስ እንትን የቅጣት ማቅለያ ሲጠየቅ ሰውየው ራሱ እኔ እሷን እንደገደልኩ እኔም መገደል አለብኝ ብሎ በራሱ አፍ ነው የተናገረው እኮ። መጀመሪያ አቃቢዎችም ይሄ ምንም አይነት እንትን የሚያስፈልገው ነገር አይደለም፣ የሞት ፍርድ እንዲፈረድበት ነው የምንፈልገው አሉ። በቃ በጣም የሚገርም ነበር። ሰውም አልሐምዱሊላህ ብዙ ሰው ሄዶ ነበር። አብዛኛው ሴቶች ናቸው የሄዱት ፍርድ ቤት ድረስ እንትን ብሎ ነበረ እና ህዝቡ በጣም ደስ ብሎት ነው የወጣው። ወላሂ በጣም ደስ ይል ነበር። አልሐምዱሊላህ።
ፍርድ ቤት አኪድ ሙሉ ነበር አይደለ? የሀለባ ህዝብ አልቀረም።
አይ ብዙ ሰው ሄዷል። ደስ ይል በጣም ብዙ ሰው ሄዷል።
አብዛኛው ሴቶች ናቸው።
ሴቶች ናቸው።
አንተ ሱብሓነላህ ሱብሓነላህ። ቪዲዮ ምናምን አለ ላሊም ቪዲዮ እንስራ፣ ወላሂ እንስራ። ይገባ በደንብ ቪዲዮ መስራት አለብን ሁላችንም። ለምን
ሀሩን ሚዲያ ነበረ ስንትን ስል የነበረው እኛ ተከልክለን ነበረ ከነ ስልክ
በቃ ይልክልሃል፣ ላሊም ይላክልኝ።
Okay አዎ፣ ካላችሁ ፍርድ ቤት እንደዚህ ምናምን የእሱ ምናምን ነገር ካላችሁ ላኩልን። ቪዲዮ መስራት አለብን።
አብዱልመጂድ ማለት ነው ሀሩን ሚዲያ።
ሀሩን ሚዲያዎችም አላባ ቲቪዎችም ለቀዋል።
አይ ችግር የለውም። ሀላቤ ቲቪ ላይም የተለቀቀው ምናምን ላኩልኝ፣ ለእኔ በውስጥ ላኩልኝ።
አንድ ነገር ምን አለ መሰለህ ወንድም አለም፣ በቅርብ እዚህ እኛ ያለንበት አካባቢ የተፈጠረ ክስተት አለና አንዳንድ ጊዜ ሌቦቹን ደብቃችሁ የምታኖሩ፣ እኔ ከሌቦቹ በላይ ሌባ ናቸው ብዬ የማስበው ሌቦቹን ደብቀው የሚያስቀምጡ አካላት ነው። ገባ? ያ ሌባ ብቻውን መኖር አይችልም። ገብቶሃል? የፈለገ ነገር ቢመጣ ከሰዎች ጋር ነው የሚኖረው እና የሌቦች ተባባሪ የምትሆኑ ሰዎች ከወዲሁ ልትጠነቀቁ ይገባችኋል። ገባችሁ? ተወዱ። ለምሳሌ አሁን በቅርብ የተከሰተው እዚህ እኛ ያለንበት አካባቢ የሆነች ልጅ ዱር ላይ ወርቅ አገኛት እና ምስኪን አልቅሶ አሳዝነው አስገባት። 17,000 ሪያል እና አድርጋው ጠፋች። ተመልከት፣ ይቺ ልጅ ኤምባሲ ላይ ፓስፖርቱ አጋጣሚ እሱ ላይ ነው። ኤምባሲ ይዞ ወደ ፓስፖርቷ ሲያስቀምጥ ከኢትዮጵያ ተመጣሽ ገና 3 ወሯ ነው። አንድ በል በሁለተኛ ደረጃ
Copy link አድርጎ ይሄ ፎቶ ነው መሰለኝ። ትንሽ ቆይ ትል በለው ፎቶ ነው ያጀማ። Copy link አድርጎ ጥጋ አትሰማኝም። ከኔ ነው ወይ ከጥጋቡ ነው? አይሰማኝም።
ጥጋቡ ነው፣ ከጥጋቡ ነው። አይሰማም እንደኛ።
Okay copy link አድርጎ ያጀማ። ትንሽ ፎቶም ሊሆን ይችላል። አጥፍቼዋለሁ። ጥጌ ኔትወርክ ይዘዋል። እስኪ ቶፊቅ ጥጌ እስከሚመጣ ኔትወርክ ይዘዋል። ጥጋቡ ኔትወርክ አስወጣው። ያው ትንሽ አንዳንዴ ያስቸግራል ሳውዲ ላይ። ጥጌ ከመጣ አበባ ላይ ካስገባሉ። ቶፊቅ።
ሙቤ በጣም ደጋፊያችሁ ነኝ። በጣም ወዳጃችሁ ነኝ።
አላህ ይጠብቃችሁ። ወላሂ አልሐምዱሊላህ።
በጣም ደስ ብሎኛል።
አንድ ልጅ የታወቅ የሀለባ ልጅ አለ ኑሬ። ሰላም አሌይኩም ሀቢቢ።
እኛም ሀላባ ነን።
ኑሬ ሰላም አሌይኩም ሀቢቢ።
እኛም ሀላባ ነን።
ኑሬ ሰላም አሌይኩም
እኛም ሀላባ ነን።
ኑሬ ሰላም አሌይኩም። አፉ በሉኝ፣ ማስወጣት አለብን። አዎ ደብል ነው ስልክ። አንዳንዶቹ ኔትወርክ የላቸው። እሺ ቶፊቄ፣ አሁን አንተ ኔትወርክ ይሰራል። ሌሎቻችሁ ማለት የምትፈልጉት እንግዲህ አፉ በሉኝ፣ ረጅም ጊዜ ሰጥቼ ከእናንተ ጋር ባወራ ደስ ይለኛል።
ሙቤ ማሻላ በርቱ በርቱ።
በጣም ረጅም ሰዓት ነው የተቀመጥነው። ኑሬ እስኪ ኑሬም የሀለባ ልጅ ነው ማሻአላ። ይሄም በጣም ጥሩ ነው።
እኔም የሀላባ ልጅ ነኝ።
ምርጥ ልጆች ናቸው የሀለባ ልጆች። እንግዳ ታከብራላችሁ፣ ሰው ታከብራላችሁ።
ሰላም አለይኩም።
ማሻአላ።
ሰላም አለይኩም።
ወአለይኩም ሰላም።
እንወዳለን፣ እናከብርሃለን።
እኔ ወዳችኋለሁ ወላሂ ላላ ብዬ ወዳችኋለሁ። ኢንሻአላህ እንገናኛለን።
ከድሮም ያምራል ቤቴ።
ኢንሻአላህ ወላሂ እወዳለሁ ኑሬ። እኔ በጣም ጥሩ ሰው ነህ። አንተም በጣም ጀግና ነህ ሐቢቢ። በጣም
ሙቤ አሹን ሳበው ቪዲዮ አለኝ እያለ።
አብዱልአሊም። አብዱልአሊም።
እሺ።
ወይ ወይ ወይ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ። ሰላም ነህ?
ደህና ነህ አብዱልአሊም?
አለሁ አልሐምዱሊላህ። እንዴት ነህ?
ደህና ነህ?
ሙቤ ሀላባ
አፍያ።
ይሰማሃል? ኔትወርክ የለም።
ሰላም አበይተሽ አበይተሽ ወላሂ ታሽ።
ሙቤ አይሰማም?
ሀበቴሼ ምን ማለት ነው? ሀበቴሼ አስተምሩን እስኪ።
እንኳን ደስ ያለህ ማለት ነው።
እንኳን ደስ ያለህ።
እኔ እንደውም በዚህ ነው ቪዲዮ የምሰራው። ሀባቴሼ የሀላባ ወዳጆቼ እንኳን ደስ አላቸው። ጻፊልኝ፣ ልጻፈው። ሀባቴሼ ቆያ እንዳይጠፋብኝ። ሀበቴሼ ነው።
አባይተሽ።
አበይተሽ።
ኧረ እኔ
አበይተሽ ሙቤ።
አይ በይ ተሼ።
አበይ አበይ።
ሀበይ ተሼ ጽፌዋለሁ። አብሽሩ።
Yes.
አዎ እንደዚህ ነው። የሀላባ ልጅ በዚች እንኳን እናስደስታቸው።
ሙቤ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሙቤ ሙቤ።
እንዴት ነህ? ደህና ነህ ሙቤ?
አልሐምዱሊላህ።
ሙቤ።
አብዱ የአንተ እኮ ኔትወርክ ቀይ ነው። አብሽር።
አብዱፋታ የአንተው ኔትወርኩ አይሰራም። ሙቤ ቀን መጥቼ ነበር እኮ ሌላ እንትን ላይ ነበርክ። የመጀመሪያው ውሳኔ ሲሰጥ ቀደም ብዬ የመጣሁት እኔ ነኝ ለአንተ ላሳውቅ ማለት ስልክ አልነበረኝም።
እሺ።
ከዛ ገብቼ ነበር በሰዓቱ የማታና ምናምን አልክኝ። በጣም ነው ደስ ያለን ወላሂ አልሐምዱሊላህ። በጣም ደስ የሚል ዜና ነው የዛሬው። እነ ላልም እናንተም ያው እዚህ ያሉ ጀማዎች እና አዩም አሊያ ብዙ ሰዎች ለፍተዋል በዚህ ጉዳይ ላይ ማለት ነው። አልሐምዱሊላህ ደስ የሚል ውሳኔ ተሰጥቷል።
አልሐምዱሊላህ ልፋታችን
ኢንሻአላህ በቅርቡ ደግሞ ያው ተግባራዊ ይሆናል ብለን ተስፋ እናደርጋለን።
ኢንሻአላህ።
አላህ ይቀበል።
እሱንም
መልካም ስራ ነው ሁሉ የሚሰራው። አላህ ይጠብቅ።
ለመጀመሪያ ኢትዮጵያ ላይ እንደዚህ የተፈረደበት አለ የለም መሰለኝ።
አንተ ድዋ ነው የምናደርገው። I think ደቡብ ክልል ራሱ የመጀመሪያ ነው ይሄ። ኢትዮጵያ አላባ አካባቢ ከዚህ በፊት ሰምተንም አናውቅም።
ኢንሻአላህ ከአሁን በኋላ እንግዲህ የኢትዮጵያ መንግስት ህጉን በዚህ ከቀየርከው ጥሩ ነው። እንደነዚህ አይነት ሰው የሚገሉ እንደነዚህ አይነት አረሚዎቹን በዚህ አይነት መንገድ ነው ከዚህ ምድር ላይ መጥፋት ያለብን።
ኢንሻአላህ ለወደፊት ደግሞ ያው ይሄ ነገር ተጠናክሮ ይቀጥላል ብለን እናስባለን። ላሊም ሰላም አለይኩም።
ስራ ነው የሰራችሁት። አላህ አንድነታችሁ በጣም ደስ ይላል።
መቀጠል አለበት። ሰው መግደል እየተባባሰ ባቡራ ላይ እንደዚሁ
የሀላባ ልጆች
አዎ፣ ላሊም ወንድማችን ሰላም አለይኩም እያሉ እንዴት ነህ?
ወአለይኩም ሰላም ወረህመቱላሂ።
ሰላም አለይኩም በሉ።
ፈያን ነው የወንትን
ላሊም እናንተ ጋር አይደለ?
የሀላባ ጀግና ነው።
አ?
ላሊም በዚህ ጉዳይ ብቻ እኮ አይደለም።
የሀላባ ጀግና ነው።
ላሊምማ እሱን የሚወዳደር ሰው እንኳን የለም።
Famous ነው።
አላባ ላይ የተወለደ ሰው አለ ብቸኛው ነው።
እኔ አይ፣ እኔ እወዳለሁ። ምርጥ ልጅ ነው። በጣም ደስ ይለኝ። ጎበዝ ነው ደግሞ ማሻአላህ።
ወይ ከቤተሰቦች ጋር follow አስደርገው። በጣም ምርጥ ሰው ነው ወላሂ በሁሉም ነገር ብቻ ነው።
ወላሂ ወላሂ በጣም ምርጥ ስራ ይሰራል።
እሺ ሙቤ ኢንሻአላህ።
ግን እናንተ share አታደርጉልን። ገባችሁ?
ኢንሻአላህ።
Share አድርጉለት።
እሺ ለወደፊት ኢንሻአላህ።
አደራ ቃል ግቡልኝ ኢንሻአላህ።
እሺ እኔ ቃል ገብቻለሁ በበኩሌ ሙቤ።
Follow አድርጉትና share አድርጉለት። ልክ ሲለቅ ቪዲዮ repost like አድርጉለት፣ አበራታቱት። በጣም ሀላባ ላይ አንድ እንደዚህ ጥሩ ነገር የሚያቀርብ እስላማዊ የሆነ በጣም ጥሩ ስራ የሚሰራ ወንድማችን ነው።
እሺ።
አበራታቱት ኢንሻአላህ።
ጀዛከላህ ሁላችሁም።
ኢንሻአላህ።
ደግሞ ብዙ መስዋዕትነትም ከፍለዋል። ገባችሁ? ታውቃላችሁ።
ወይ ሰምተን ከሆነ
እዚህ ጋር መናገር አያስፈልግም። እኔም ስለማውቀው ነው።
ኧረ የእሱ ሙቤ እንኳን
ብዙ ችግር ደርሶበታል።
ተወርቶ የማያልቅ ታሪክ ነው። የእሱ በጣም ከባድ ነው።
ከባድ ነው።
ማመረቢን አስገባው ሙቤ ኤም አህመድ የሚለው ማለት ነው።
አሀ፣ የለንደኑ ነው።
አዎ የለንደኑ።
Okay እንግዲህ
ስለዚህ ቦታ ስለሌለ አንዳችሁ ልቀንስ።
እሺ።
ኔትወርክ የለውም። እንትን ብዬ መሐመድን አስገቢው። ለንደኑ አስታውሰዋለሁ። አስገቢው አስገቢው። ኢንሻአላህ።
ሙቤ ሰላም አለይኩም።
ወአለይኩም ሰላም ኑሬ። አምባሻ የለም ዛሬ?
አማን ነው፣ ነው?
አምባሻ አምባሻ አይጋገርልንም ዛሬ ይሄን የመሰለ
ይኸው እየጀመርኩ ይኸው እናንተን እየሰማሁ በቃ ቁጭ ብዬ ተመስጬ እሳቴን እየሞቅኩ ቁጭ ብያለሁ። አማን ነዋ።
አልሐምዱሊላህ። የደስደስ እንግዲህ ዛሬ ይሄ በዚህ ፍርድ የደስደስ አምባሻ ተባላልናል። ኢንሻአላህ በውስጥ እናናግራለን። ዳዎቹን ፈልገን ከምትጋግረው አምባሻ የተወሰነ ለምስኪኖች እንግዲህ እንደዚህ ደስተኛ ነህና ብለህ ታባላላል ኢንሻአላህ ከሻይ ጋር እያለ።
ኢንሻአላህ። ከነገ ወዲያ ጁማ ነው፣ ከነገ ወዲያ ጁማ ነው። ኢንሻአላህ ምንም ችግር የለውም። ወላ እኔ አሁን ነው የሰማሁት ጭራሽ ወላ ምንም ነገር መረጃ አልነበረኝም። ሙቤ አሁን እንደምታውቀው ቀን እንቅልፍ ላይ ነኝ፣ ማታ busy ም ስለሆንኩ ስራ ላይ ብዙ አልከታተልም ሚዲያ። እና ቅድም አይቼ ቲክቶክ ላይ የሞት ፍርድም እንደዚህ ኢትዮጵያ ውስጥ አልተለመደም ነበር እና በቃ ገርሞ የሆነ እውነትም አልመሰለኝም ነበር።
አልሐምዱሊላህ።
አሁን ስታወሩ ነው በደንብ የሰማኋቸው። ወላሂ በጣም የሚገርም ነው። በጣም።
ወላሂ ማሻአላህ።
መቼም ያው የምስኪኑ እምባ ወላሂ መቼም አላህ እኮ ጊዜ ቢፈጅም።
ሙቤ መሐመድ አህመድን አስገባው።
አላስገባችሁትም? የት አለ? የለንደን
እንኳን
ስቤዋለሁ እኮ አልገባም ሙቤ።
አንተ ለንደን እየኖርክ ኔትወርክ የለም ሀጂ።
ሳርዬ ሰላም አለይኩም።
ይክ እየኖርክ
ወይ አሊያዬ፣ አለይኩም ሰላም ሙቤ፣ አሰላሙ አለይኩም።
ሳርቾ كيف حالك يا بنت خالتي؟
ሙቤ አሰላሙ አለይኩም። ኧረ እስኪ ጥሩ ዜና፣ ጥሩ ዜና አሰማኝ። ሁሌም ሰቀቀን ነው የምንሰማው። ዛሬ ጥሩ ዜና ምንድን ነው?
አልሐምዱሊላህ አልሐምዱሊላህ። እንግዲህ ይሄ አረመኔ የሞት ፍርድ ተፈረደበት።
ምን ተፈረደበት?
የሞት ፍርድ ተፈረደበት። አታስታውሽም? ሪባ
ማሻአላ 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 ማሻአላ። እንዴ በጣም እንጂ ብዙ በጣም ብዙ አለቀስን እኮ ወላሂ ለአዚም በጣም ነው ያለቀስኩት። እኔ አልሐምዱሊላ ዱአዬን አላህ ሰምቶኛል። ቀሰመ ቢላ ሰምቶኛል።
ሳርዬ።
አልሐምዱሊላ።
እኛ አሁን እንደዚህ አልሐምዱሊላ ስንል ሰምቶ አያችሁ እስላሞች ገዳዮች ናቸው እንዳይሉን ከፈለጉ አሁን በሰው ሞት ደስ ይለዋል እንዳይሉ።
እኛ ገዳዮች አይደለም። እኛ ሀቀኞች ነን። No, no, no፣ እኛ ሀቀኞች ነን። እኛ ሀቀኞች ነን። ገዳዮች ሳንሆን ሀቀኞች ነን እኛ።
የገደለው ደግሞ ልክ እንደዚህ ይፈረድበታል። ኢንሻአላህ ያኔም አልሐምዱሊላህ ህፃን ሄቨን የገደለ አረመኔ ልክ እንደዚህ የሞት ፍርድ ማየት እንፈልጋለን።
ኢንሻአላህ ኢንሻአላህ።
ለፍተናል እኛም
በዚህ አመት እኮ ይሄ ሁለተኛ ሰው ነው የሞት ፍርድ ኢትዮጵያ ላይ ሲፈረድበት ሙቤ።
ወይኔ ሙቤ በጣም ነው ደስ የሚለው ወላሂ
አንድ ሰውዬ ወደ ናዝሬት አዳማ አካባቢ እናቱን ገሎ እሱም የሞት ፍርድ ተፈርዶበት ነበር።
አረ ስንት አለ ስንት አለ ወላሂ በጣም ይሄ እንደዚህ ከተጀመረ ይቀንሳል።
ይሄ ነገር
የወንጀል ብዛት ራሱ ይቀንሳል።
እና ወደ ሸገር